ለአመት ያክል ቃል ከቤት አትወጣም ብዙ።
ሆነሽ በመልክሽ ገዳይ የውበት አርበኛ።
ከዛ እንጦጦ ነው በቃ ወድቄ ራሴን ያገኙት ሰዎችን ያገኙ።
ታዲያ ከሆስፒታሉ የተገኘው መረጃ እንደሚያስረዳው ከሆነ ወጣቷ ምንም አይነትም ጾታዊ መደፈር እንዳልደረሰባት የሚያሳይ መሆኑን።
ምንድን ነው የምሰማው ነገር?
እኛ ራሳችን ግራ ገብቶናል።
እኮ እሷስ ምን አለች ታዲያ? አሁን አዲስ አበባ ፖሊስ አልተደፈረችም፣ ሁሉ ነገሩ ውሸት ነው የሚለውን መረጃ ስትሰማ እሷ ምን አለች?
ምን አይነት ጉድ ነው ደግሞ? ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩሌ ያለው ይመስገን ፈጣሪ። አውቃለሁ ሰሞኑን ጠፍቻለሁ። ያው ምክንያቴን ሁላችሁም ስለምታውቁ ብዙ ማስረዳት አይጠበቅብኝም ብዬ ነው ማስበው። አሁን ተመልሻለሁ። ሰሞኑን በቪዲዮ አጨናንቃችኋለሁ። Ready ሁኑ። ብዙ ሽልማት አለ። በመጨረሻው ቪዲዮ ኢቢኤስ ቲቪ ላይ እየሰሩ የነበሩ አሁን ግን ከቴሌቪዥን ጣቢያው የለቀቁ ሴት ጋዜጠኞችን ሁለት ጥቀሱ ብያችሁ ነበር። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 1798 comment ኦች ናቸው ያሉት። Pick a winner። ተስፋለም አቢ፣ ሀና ዮሐንስና ናፍቆት ትግስቱ ብሏል። ተስፋለም በትክክል መልሳል። በኢንስታግራም አናግረኝ፣ 2000 ብርህን መውሰድ ትችላለህ። የዛሬው ጥያቄ ደግሞ በጣም ቀላል ነው። ተዋናይት ቃል ኪዳን ጥበቡ በእረኛ የተከታታይ ድራማ ላይ የነበራት የ character ስሟ ማን ነበር? በትክክል ከመለሱ ሰዎች ውስጥ እንደተለመደው አንድ ሰው መርጠን 2000 ብር እንሸልማለን። ለማንኛውም ሰሞኑን social media ላይ መነጋገሪያ ሆኖ ሲዘዋወሩ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። በዋነኝነት የምናየው ጉዳይ እንግዲህ ሰሞኑን በተለያዩ social media ዎች ላይ መነጋገሪያ የነበረች ታዳጊ አለች። በማላቃቸው ሰዎች በተደጋጋሚ ጊዜ ተደፍሬያለሁ፣ አሁን ራሱ ከተደፈርኩ አንድ ወር አልሞላኝም በማለት በተለያዩ ታዋቂ የሆኑ ቲክቶከሮችና ዩቲዩበሮች account ላይ ቀርባ interview የሰጠች አንዲት ታዳጊ ልጅ አለች። ስለ እሷ ፖሊስ ያወጣው ጉዳይ ደግሞ በጣም ተቃራኒ ሆኖ ተገኝቷል። እስቲ ያለውን ነገር በደንብ የምናጣራ ይሆናል። አነጋጋሪውና አሳዛኙ የተዋናይት ቃል ኪዳን ጥበቡ ጉዳይም አለ። ሌላው ሰሞኑን አንድ በጣም ለየት ያሉ አጭበርባሪዎች መጥተዋል። ስለነሱ በደንብ የምናየው ይሆናል። ሌላ ማዝናኛ አስተማሪ ቪዲዮዎች እንደጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 10,000 like፣ አታሳፍሩኝም። 10,000 like። ይህ ዳሎል ኢንተርቴንመንት ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ዛሬ ሁለት ጀግና ሴቶችን የምናየው ይሆናል። የመጀመሪያዋ ሴት በጣም ታታሪ ድንቅ ወጣት ነች።
ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦቼ? የእጅ ስራ አለኝ፣ ስፌት እሰፋለሁ። እዘዙኝ፣ አበረታቱኝ። እነዚህን የሚመሳስሉ ቆንጆ ቆንጆ የእጅ ስራዎችን እሰራለሁ። እዘዙኝ። እየገዛችሁ አበረታቱኝ። አመሰግናለሁ።
Please share አድርጉላት። ለብዙ ወጣቶች መማሪያ የምትሆን ጀግና ታታሪ ወጣት ነች። ጀግና ብዬሻለሁ። ሁለተኛዋ ሴት ደግሞ በጣም የምትገርም የሆቴል አስተናጋጅ ነች። ያው የተራቡ ሰዎች፣ የተራቡ ህፃናት መጥተው ሆቴል ፊት ለፊት ቆመው ምግብ ሲለምኑ ምን አይነት ፊት እንደሚያሳዩቸው፣ እንዴት እንደሚያባርሯቸው ብዙ ጊዜ አይታችኋል ብዬ አስባለሁ። የዚህች አስተናጋጅ ነገር ግን ይለያል። ተመልከቱ እንግዲህ በጣም የምትገርም ሴት ነች። እውነት ቆማ እያጎረሰቻቸው ነው። እንደዚህ አይነት ሰው በዚህ ዘመን ማግኘት ይከብዳል። እውነት ሰው እኮ አያስጠጋም። እና በርቺ ቀጥይበት ብለናል። መልካምነትሽን አይቶ ፈጣሪ የተሻለ ነገ ይስጥሽ። እስኪ ለማንኛውም በባለፈው ቪዲዮ በሳቅ ፍርስ ወዳደረጉን ጥንዶች እናልፋለን። ዛሬስ ሚስቱን እጅ ከፍንጅ ይዟት ይሆን? ተከትለው ወጣች ማለት ነው። ተከትለው ወጣች። አያት። የት አባቷ ነው የምትሄደው ብሎ እየተከተላት ነው። እስቲ ይዛት ይሆን ዛሬ? ስልብ አለች። ዛሬ አስኳት ብሎ ነበረ፣ ተሰለበች። ከጉድጓድ ውስጥ አልወጣችም። እሺ ያው በርገሯን እየበላች ያው ቤት ገባ ቁጭ ብላለች። ከሱ ቀድማ ለአንቺ በርገር ለሱ ውሃ። እሺ ነው።
ባልየው የእናት እርግማን አለበት መሰለኝ። መቼም በቃ ሊይዛት አልቻለም። እሺ ተሰነባበቱ። ዛሬ የምትወጣ አትመስልም እንዴ! ተጣጥባ ተከተለችው። እሺ እንዴ ያዛት ያዛት። እንዴ የት ታውቀኛለህ አላለችው? እጅ ከፍንጅ ይዟት ነበረ። የት ታውቀኛለህ ብላ ካደችው እዛው። ያምሃል እንዴ brother፣ የት ነው የምታውቀኝ አለችው። እሺ ዛሬ ደግሞ እሷ ነች ቀድማ የምትወጣው። Okay ዘንቢል ምናምን ይዛለች። ገበያ ነው የምሄደው ብላ ብር ይዛ ሄደች ማለት ነው። ቆየችበት። ቁርጧን እየበላች ነው ጀለስ። ይመቻት። የለችም brother፣ ገብታለች። እሷ እዛው ፈታ እያለች ነው። ቤት ሲገባ ቁጭ ብላለች። አሁን ለእሷ ስጋ ቁርጥ፣ ለእሱ ቲማቲም ቁርጥ። ይመቻችሁ። በጣም ያስቃል ቀልዳችሁ። እየቀያየራችሁ ግን አሪፍ አሪፍ ነገር እንደምሰሩ እርግጠኛ ነኝ። በርቱ። Anyway ሰሞኑን የሰርግ ወቅት ነው። ጾም ከተፈታ በኋላ ያላገባ ሰው የለም ነው የምላችሁ። እና የሰርግ ቪዲዮዎች ቲክቶክ ላይ በደንብ ይለቀቃሉ ሰሞኑን። ግን አንዳንድ ቪዲዮዎች በጣም የሚያስደነግጡ ናቸው። ሙሽራው ራሱ የተደበደበበት የሰርግ ቪዲዮ ሰሞኑን ተለቆ አነጋጋሪ ሆኗል።
ፖሊስ ይመፅኹም ኣለዉ፣ ተጠንቀቁ። ፖሊስ ይመፅኹም ኣለዉ።
ምን አይነት ጉድ ነው ደግሞ? ኧረ በስመ አብ! ኧረ በስመ አብ! ምንድን ነው ለመግኘት ተጀመረ?
ፖሊስ ፖሊስ እየመጣ ነው። ተረጋጉ። ፖሊስ እየመጣ ነው።
ምንድን ነው brother፣ ፍቅረኛህን አግብቶብህ ነው? ምንድን ነው የተፈጠረው? አስባችሁታል? ስንት ብር አውጥታችሁ ለፍታችሁ ያዘጋጃችሁት የሰርግ ፕሮግራም እንደዚህ ሲበተን፣ ለዛውም በህይወታችሁ አንዴ ብቻ የምታዘጋጁት ፕሮግራም እንደዚህ ሲበተን አስቡት። ምን አይነት የዘቀጠ ማህበረሰብ ነው ያስብላል። እውነት። እንዴ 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 እንዴ! እኔ የምላችሁ እርጉዝ ሚዜ ይሆናል እንዴ? ዛሬ ነው ማየው። ይቅርታ አድርጉልኝና መልሱልኝ ይህን ጥያቄ። Normal ነው፣ ችግር የለውም። እስቲ እናንተ መልሱልኝ፣ ባህሉን በደንብ ስለማላውቀው ነው። እርጉዝ ሴት ሚዜ መሆን ትችላለች ወይ? Anyway ከሰርግና ሽምግልና ጋር በተያያዘ ከቅርብ ጊዜ ወዲህ በጣም trend ሆኖ የተጀመረው ነገር ምንድን ነው? ሽማግሌዎች የሚሄዱት በሬንጅ ሮቨር መኪና ነው፣ በ V8 ነው፣ መርሲዲስ፣ በጣም የተለያዩ ጽድት ያሉ መኪኖችን ይዞ ነው የሚሄዱት ሽማግሌዎች ማለት ነው። ሁሉም ሰው እንደዚህ አይነት ዘመድ አለው ወይ? እኔ ብቻ ነኝ ወይ ዘመድ የሌለኝ አምላኬ ወይ እያለ ነበር። ብዙ ሰው comment ላይ እያለቃቀሰ ነበር። በዚህ ኑሮ ውድነት ከየት ብር እያመጡ እንደዛ እንደሚያከብሩ በጣም ነው ግራ የሚገባው። እና ሰሞኑን አንድ የተለቀቀ ቪዲዮ ግን ከነዚህ ሁሉ በጣም የተለየ፣ ብዙ ኢትዮጵያውያንን የሚወክል የሰርግ ቪዲዮ ነው። ሙሽራዋን እያያችሁ ነው አይደለ? በቃ አበሻ ቀሚስ ለብሳለች፣ አበባ ይዛለች፣ የተለየ ሜካፕ፣ የተለየ human hair ምናምን ብዙ ወፍ የለም። እና እንደዚህ አድርጎ ማሳለፍ ይቻላል እያልኳችሁ ነው። By the way ትዳርን የሚያቆየው፣ ትዳር የሚባረከው እናንተ የሚገርም አይነት የሰርግ ዝግጅት ስላዘጋጃችሁ አይደለም። ብር በጣም ያላችሁ ሰዎች፣ ገንዘብ የት እንደምጥሉ ግራ የገባችሁ ሰዎች ካላችሁ አክብሩ፣ እንደዛ ችግር የለም።
ግን እንደምንም ተንጠራርታችሁ በቃ በሌላችሁ ብር ተበድራችሁ ምናምን የምታከብሩ ሰዎች ነገ ህይወታችሁ ያው እንደዚህ ነው የሚለው። ተበድራችሁ ምናምን በብድር ከዛ ይቆጫችኋል። ምግብ ራሱ እንደዚህ ማዘጋጀት ትችላላችሁ። Vibe ያለው እንደዚህ ጎረቤት ተሰብስቦ እንደዚህ በቃ ጎረቤት ተሰብስቦ በቃ ሞቅ ሞቅ ሲያደርጉት ደስ ይላል እኮ። ግዴታ ሆቴል ምናምን መሆን የለበትም ሰርግ። በቃ አንዷ እንጀራ ትጋግራለች፣ አንዷ ወጥ ትሰራለች። በቃ የአብሮነት ባህላችን ራሱ ገደል ገባ እኮ እንደዚህ አይነት ፕሮግራም ከተጀመረ እና እንደዚህ ደስ አይልም። አሁን የምሬ ነው የምላችሁ። ይሄ ኋላ ቀርነት ምናምን አይደለም። በቃ ስልጣኔ እንደውም በራስ ነገር መኩራት ነው እና ደስ ይላል። በቃ ጎረቤት ተሰባስቦ እንጀራ እየጋገረ ምናምን ደስታው የሁሉም ነው የሚሆነው። ገብቷችኋል? እና እንግዲህ የሰርግ ወቅት ስለሆነ ሰሞኑን የሰርግ ዝግጅት ለመደገስ ያሰባችሁ ጥንዶች ካላችሁ በደንብ አስቡበት። አሁን ብዙ ብር ስላወጣችሁ ትዳራችሁ የሰመረ ይሆናል ብላችሁ እንዳታስቡ። በቃ ባላችሁ ነገር ፏ ብላችሁ ማሳለፍ ነው፣ ይበቃል። ብዙ መንጠራራት አያስፈልግም ነው የኔ መልእክት። ምን ትላላችሁ ስለዚህ ጉዳይ? Comment ላይ እናንተንም ሀሳብ አስቀምጡ። ወደ አነጋጋሪዋ ታዳጊ ጉዳይ ስናልፍ የዚች ታዳጊ ልጅ ጉዳይ social media ላይ በጣም አነጋጋሪ ሆኗል። ለሰው ለመቀበል ራሱ በጣም የሚከብድ ከባድ ወንጀል ነው በሚል social media ላይ በጣም ብዙ ሰዎች የተለያየ አስተያየት እየሰጡበት ነበረ። የልጅቷ ታሪክ እሷ እንደምትናገረው ከሆነ በጣም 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 አሳዛኝ ነው። ለመጀመሪያ ጊዜ እኔ የዚች ልጅ ታሪክ ያየሁት መልእክተኛው በሚል የቲክቶክ account ላይ የተለቀቀ ቪዲዮ አይቼ ነው። የልጅቷን ታሪክ ለማስታወስ ያክል ያንን ቪዲዮ አይተን እንመለስና ፖሊስ ያወጣውን በጣም ተቃራኒ የሆነ መግለጫም እናያለን። ሰዎች እየሰጡ ያሉትን አስተያየት፣ በተጨማሪም ደግሞ የኔንም አስተያየት የምነግራችሁ ይሆናል።
የኔ ናት፣ እንዴት ነሽ? የሆነብሽን ሰምቼ ነው የመጣሁት።
ከ2 ዓመት በፊት ቤት ተከራይተን ነበር የምንኖረው እዚህ ጋር ማለት ነው።
እሺ።
እናቴ እንደዚህ ቀበሌ አደራጅቶ የሚሰጡት ትንሽ የሸራ ቤት ነበር፣ እንደ ሸራ ቦታ ነበር። እዛ ነበር የምትሰራው አትክልት ነው።
እሺ።
አባቴም ሊያግዛት ይወጣል ሌሊት 10 ሰዓት ተኩል አካባቢ እና ወንድሜም እሱ ጸበልና ዳቦ ለመምጣት ይወጣል ማለት ነው። እዛ እኔና ታናሽ እህቴ ብቻ እንቀራለን ቤት ውስጥ። ታናሽ እህቴ አሁን ያያት ያኔ 4 ዓመቷ ነበርና።
አሁን ስንት ዓመቷ ነው?
አሁን 6 ዓመቷ ነው።
አንቺ ስንት ዓመትሽ?
አሁን 19 ዓመቴ ነው።
እሺ፣ መች ማለት ነው?
ከ17 2014።
ከ2 ዓመት በፊት።
እና ይሄ ታሪክ እሷ እንዳለችው የተፈጸመው ከ2 ዓመት በፊት ማለትም በ17 ዓመቷ ነው ማለት ነው።
እሺ።
ከዛ ሲወጣ በር ዝጊ ብሎ ነበር የወጣው። ግን ያው ሰዓቱ እየነካም ስለሆነ
እሺ።
12 ሰዓት ላይ ተነስቼ ምሳ ስለምሰራ አንድ ላይ ስለምንቋጥር ለዛ እነሳለሁ ብዬ ችላ ብዬ በቃ ከውጭ ዘጋውና እመጣለሁ አልኩት ማለት ነው። ከዛ ዘግቶት ሄደ። የ5 ደቂቃ ልዩነት የለውም በእርግጠኝነት። በር ተንጋግቶ ገባና የሆነ እንዴት ነው ይሄ የከስከስ ጫማ ኮቴ ያለ እንደዚህ አይነት ኮቴ ሲሰማ ታናሽ እህቴ ሳሎን ነበር የተኛችው።
እሺ።
እና እኔ መኝታ ቤት ስለነበርኩ እየሮጥኩ ስወጣ በጥፊ መታኝና ሻሹን አፌ ላይ ያሰረው ማለት ነው። ከዛ ጮኬ ነበር አንዴ እና ማንም አልመጣልኝም። ከዛ በቃ መማታት ጀመረ በጣም እና ሶስት ነበሩ። ከኋላ ያለው ልጅ አባቴ ወገቡን ስለሚያመው ሳሎን ውስጥ ነው የሚተኛው እና እሱ የተኛበት ፍራሽ አልተነሳም ነበር እንዳጋጣሚ። ከዛ እዛ ላይ ወረወረኝና መታገል ጀመርኩ ማለት ነው።
እሺ።
ከዛ አንደኛው ልጅ ወደ እህቴ ይሄዳል። ወደ እህቴ ሲሄድ እንዳይነካብኝ በቃ በእግሬ ምንም እየተወራጨውን በጣም ለመንኩ።
4 ዓመት።
አስቡት እንግዲህ እህቷ ማለት የ4 ዓመት ልጅ ማለት ነው።
እሺ።
ያ የለበሰችውን ብርድ ልብስ መልሶ አለበሳትና ተዋት ማለት ነው።
ሊደፍራት ነው የነበረው።
እንደዛ ነገር ነው። በቃ ሊነካት ሲሄድ በቃ አፌንም ስላሰረው መጮህም አልቻልኩም። በቻልኩት እየለመንኩት ነበር። ከዛ በኋላ መልሶ ወደ እኔ መጡ ማለት ነው። እና በጣም ሳስቸግራቸው የሚያቃጥል ነገር አፍንጫዬ ላይ ያደረጉብኝ። ከዛ በቃ ራሴ
Okay። ስለዚህ አንድ ሰው ብቻ አይደለም ማለት ነው።
እየሳትኩ ነበር። ሲታገሉኝ በጣም ይታወቀኛል።
የኔ እናት። እሺ።
ከዛ ራሴን ያገኘሁት ምኒልክ ሆስፒታል ነበረ። ምኒልክ ሆስፒታል እንደዚህ ወላጆቼም ደረሱ፣ ጎረቤትም ደርሶ አድኖኝ እዛ ሄድኩኝ ማለት ነው። ከዛ በኋላ ያው በቃ በሶስት ሰዎች ጥቃት እንደተፈጸመብኝና ምንም ነገር እንትን ፖሊሶቹም ምንም ተጠርጣሪዎቹ ስለማይታወቁ ምንም አይነት ነገር አልተደረጉም እነሱ።
እስካሁን አልታሰሩም፣ አልተያዙም?
አዎ፣ አልተያዙም።
እሺ።
ከዛ በቃ ጭንቀት ታማሚ ሆንኩ። በጣም ማይግሬን በዛ አመት ሁላ ስንት ያልጋ እንደያዝኩ ሰው ምን ይላል።
ይታወቃሉ ሰዎች?
ሰዎቹ አይታወቁም፣ አላውቃቸውም እኔ።
እሺ።
አማኑኤል ራሱ እንደዚህ በቃ በጣም stressed ስሆን እና እንደዚህ እየጣለኝ እንትን ስል እስኪ ብለው እዛ አማኑኤል ሆስፒታል ለምርመራ ላኩኝ ማለት ነው። ከዛም በቃ ጭንቀት ነው ይህን ነገር በሳይኮሎጂ እንትን ማለት አለባት ምናምን ተብሎ እግዚአብሔር ይመስገን ደህና ሆኜ እየኖርኩ ነበር።
ይቺን point በደንብ ያዙልኝ። ይሄ ነገር ከተፈጠረ በኋላ እሷ ወደ አማኑኤል ሆስፒታል ተልካ ነበረ፣ psychiatrist ኦች እንዲያዩት ማለት ነው። እሷ እንደምትለው ከሆነ ይሄ ነገር ጭንቀቱ ምናምን የመጣው ይሄ ወንጀል ከተፈጸመባት በኋላ ነው። አማኑኤል ሆስፒታል ሄዳ በ psychiatrist ኦች ትታይ ነበረ እና በመሀል ሰላም ሆኜ ነበር ነው የምትለው። ከዛ በኋላስ?
በጣም ያስፈራሩኛል ቴሌግራም ላይ ማለት ነው።
ራሳቸው?
User የለውም፣ ቁጥር የለውም። በቃ ዝም ብሎ FF የሚል ስልክ ብቻ ነው contact እንደ saved ተደርጎ የሚመጣ ማለት ነው። ከዛ በቃ ለምን ትወጫለሽ? አባትሽን እያየሁት ነው፣ አባትሽን እገለዋለሁ። ለምንድን ነው አንቺ ከቤት የምትወጪው? ምናምን እኛ የረገጥናችሁ ሰዎች ሴቶች ወጥቶ አያውቁም። አንቺ ነሽ እንደዚህ እየወጣሽ ያለሽው ምናምን ነው የሚሉኝ። በቃ ተወኝ፣ ያደረስክብኝ ጥቃት ይበቃል ምናምን ስለው እንዲህ በቀላሉ አይሆንም፣ አርፈሽ ቤት ተቀመጪ።
ምንድን ነው የሚፈልጉት? ያረጉሽን ካረጉ በኋላ ምንድን ነው የሚፈልጉት ነገር?
እኔ እንጃ ይመስለኛል እዚሁ ቅርብ ያሉ ሰዎች ስለሆኑ እንደዚህ ስወጣ የምናገርም ይመስላችኋል መሰለኝ። በ14 እንደዚህ ቀን ላይ 100 100 ብር ውስጥ እገልሻለሁ ጠብቂኝ የሚል ወረቀት ተጽፎ እንደዚህ በር ስር እንደዚህ ያገኘ ነው ማለት ነው። አባቴ ነበር ያገኘው ስንወጣ። አይ ይዘነው ፖሊስ ጣቢያ ሄድን። ፖሊስ ጣቢያም ስናሳየው ምንም በቃ አዲስ ነገር የለውም ለሱ ማለት እንደ ቀለል አድርጎ ነው የነገረው። ከዚህ
ስለዚህ በ100 ብሮች ተጠቅልሎ እገልሻለሁ የሚል ጽሁፍ ተጽፎ ተቀምጦ ነበር በራቸው ስር እና አባቷ ነበር ያገኘው። ራሱ እሷ ሳትሆን አባቷ ነበር ይህንን ጽሁፍ ያገኘው። እቺንም point በደንብ ያዙልኝ፣ በኋላ ከምነግራችሁ ነገር ጋር ስለሚገናኝ ማለት ነው።
ከዛ የሆነች ሴትዮ መጣ ሰላም ነው ምናምን ብላ ጨብጣ ሰላም አለችኝ እና እዚህ ሰፈር ተፈሪ የሚባል ሰው ታውቂያለሽ? የተፈሪ ቤት የቱ ጋር ነው ስትለኝ አላውቀውም፣ እኔ ተፈሪ የሚባል ሰው አላውቅም ብላ ታስታውሳለህ። ከዛ በኋላ በቃ ምን እንዳደረገችኝ ራሱ አላስታውስም።
ሴትዮዋ?
ሴትዮዋ ማለት ነው። መሀል ላይ ስነቃ መኪና ውስጥ ነው ራሴን ያገኘኋት። ሁለት ወንዶች ግራና ቀኝ ተቀምጠው ከዛ ገቢናና ሾፌርም እንደዚህ ሁለት ወንዶች ናቸው እና ዘፈን ተከፍቷል። በቃ ነቃች ነቃች ነው የተባባሉት። በቃ የሆነ የሚያቃጥል ፋሽ ይመስለኛል texture እንደዚህ አፍንጫዬ ሲነካ ነው በጣም ጫና አድርገው ያዙ ማለት ነው። መልሼ ራሴን ሳትኩ። ድጋሚ ስነቃ የሆነ ቤት ውስጥ ነው የነቃሁት እና በማርያም ተውኝ እያልኩ ስለምናቸው ምላሴ ስር በመርፌ ይመስለኛል እንግዲህ ወጉኝ። ምላሴ ወዲያው ቀዘቀዘኝና ከበደኝ፣ ማውራት አልቻልኩም። በቃ ድጋሚ እንትን አሉኝ፣ አፈኑኝ ማለት ነው። ምን ያደርጉኝ ምን ያደርጉ በጣም እርግጠኛም አይደለሁም ምን እንዳደረጉኝም ማለት ነው። ከዛ እንጦጦ ነው በቃ ወድቄ ራሴን ያገኘሁት። ሰዎችን ያገኙ ሲያገኙኝም መናገር አልችልም ነበር። በጽሁፍ ነው የነገርኳቸው። እንደዚህ እንደዚህ የሚከታተለኝ ሰው አለ እርዱኝ።
ይሄኛውንም point ያዙልኝ። ይሄ ነገር ከተፈጠረ በኋላ እንጦጦ ወድቄ ሰዎች ናቸው ያገኙኝ ብላለች እሷ።
በቃ ቀጥታ ወደ ሆስፒታል ወሰዱኝ፣ ጴጥሮስ ሆስፒታል ማለት ነው። እናቴም መጣች። ቀጥታ ወደ ሚኒሊክ ትሄድ ተባለ። ከዛ በቃ ሚኒሊክ ሄድኩኝና እዛው ሕክምና እየተደረገ ነበር ማለት ነው።
በነገራችን ላይ እቺ ልጅ ይህንን interview ከሰጠች በኋላ ድጋሚ ተመሳሳይ የመደፈር ወንጀል እንደተፈጸመባት በሌላ interview ተናግራለች። እኔ አሁን በደንብ ማወቅ የፈለኩት ደግሞ ሆስፒታል በ detail ምን ተባለች የሚለውን point ስለሆነ እሱን ደግሞ እስቲ ሰምተን እንመለስ።
እዚህ መጨረስ አለባት፣ ከኛ ማስረጃ ከፈለጋችሁ ግዴታ እዚህ መጨረስ አለባት ሲሉ ፖሊሶቹ አይ የእኛ ሙሉ site ያለው ሚኒሊክ ስለሆነ ወደ ሚኒሊክ መሄድ አለባት አሉ።
ለመጨረሻ ጊዜ መቼ ነው ጥቃቱ የተፈጸመብሽ?
መጋቢት 3።
የዛሬ 2 ወር አካባቢ ማለት ነው።
ወር አልሞላውም።
በአሁኑ ቅርቡ ማለት ነው።
በአሁኑ መጋቢት 16 2016።
ውጤቱ ምናምን ነገር የሕክምና ውጤት ላይ?
የሕክምና ውጤት ላይ ምንም አይነት sperm cell አያሳይም። በቃ ማለት ከዛም ጴጥሮስ ያለውንም መረጃ ማግኘት አልቻልንም። ሚኒሊክ ስንመጣ ደግሞ እዚህ ላይ ምንም አይነት sperm cell አያሳይም ይላሉ። ከዛ የሰንበት ተማሪ ነኝ። የሰንበት ተማሪዎቹ ደግሞ በቃ ካለው ሁኔታ ካለው ህመም አንጻር ሜሪስቶፕ ወስዶኝ ሜሪስቶፕ ስታከም ደግሞ በዛ ሰዓት ነው በግንኙነት ሰዓት የሚፈጠረው ፈሳሽ እስካሁን አልቆመም።
እስካሁን ያልቆመበት ምክንያት ምንድን ነው ብለው ሌላ መድኃኒት፣ እሱ ፈሳሽ የሚያቆም ሌላ መድኃኒት ሰጡኝ ማለት ነው። ከዛ እሱን እንትን አለ፣ በሱ መድኃኒት አሁን እግዚአብሔር ይመስገን ደህና ነኝ።
ስለዚህ የጤና መረጃው እንደሚለው ምንም አይነት sperm cell አልተገኘም ነው የሚለው ማለት ነው የምርመራ ውጤቱ። ሌላም ተጨማሪ ምርመራዎች ይደረጋሉ። Actually ግን ከዛ በኋላ እሷ እንደምትለው ደግሞ ወደ ማሪስቶፕስ ሄዳ ስትታይ በግንኙነት ጊዜ የሚፈጠሩ ፈሳሾች እስካሁን አልቆሙም በሚል፣ ምክንያቱ ምንድነው ምናምን በሚል ሌላ መድኃኒት ተሰጥቷት እንደቆመ እንደተሻላት ነው የምትናገረው።
መደረግ አለበት የጭንቀት ምርመራ ተብሎ እዛም ተደርጎልኝ ነበር። ከዛ መድኃኒት ሰጡኝ። እግዚአብሔር ይመስገን ደህና ነበርኩ። መማርም ትንሽ በቃ የሆነ ተስፋ ነገር ነበረኝ፣ ማለት የሆነ መቆም ስጀምር ነው ድጋሚ ይሄ ጥቃት የደረሰኝ። ደህና ነው።
ከነገሮች እየወጣሽ ነበር ከዛ ስሙ?
አዎ፣ ማለት ሙሉ ለሙሉ ያው መውጣት ባይቻልም ደህና ነበርኩኝ። ብቻ ከበፊቱ ከ2 ዓመት በጣም ደህና ነበርኩኝ።
እንግዲህ ሌላው እንድትይዙልኝ የምፈልገው point ምንድን ነው? ሕክምና ከተደረገላት በኋላ መድኃኒት እየወሰደች ተሽሏት ነበረ በደንብ ማለት ነው። ጭንቀትም የሚባለው ነገር መድኃኒት እየወሰደች በነበረችበት ጊዜ በጣም ተሽሏት ነበረ። ለማንኛውም ይሄ ነገር social media ላይ በጣም መነጋገሪያ እየሆነ ሲመጣና እሺ ልጅም በተደጋጋሚ አሁንም እነዚህ ሰዎች ከህይወቴ አልጠፉም፣ በተደጋጋሚ እንደዚህ አይነት ነገር እያጋጠመኝ ነው፣ እየመጡ ድጋሚ እንደዚህ አይነት ነገር ፈጽሞብኛል በማለት በመናገሯ ጉዳዩ social media ላይ ተሰራጭቷል። ከዛ በመጨረሻም እንግዲህ የአዲስ አበባ ፖሊስ ስለ ጉዳዩ መግለጫ አውጥቷል ማለት ነው።
በተለያዩ ማህበራዊ ሚዲያዎች ላይ የ18 ዓመቷ ወጣት ቃል ኪዳን ባህሩም በማታውቃቸው ግለሰቦች መደፈሯን የተመለከተም የተሳሳተ መረጃ እየተሰራጨ መሆኑን ተመልክቻለሁ ያለው ፖሊስም፣ ታዲያ ሚያዝያ 16 ቀን ወጣቷ በግለሰቦች ከቤት ተወስጄ ተደፈርኩ በማለትም ለጉለሌ ክፍለ ከተማ ፖሊስ መምሪያ አመልክታለች ብሏል። ሪፖርቱ የደረሰው ፖሊስ ታዲያ ጉዳዩን አጣርቶም በፍጥነት ዳግማዊ ምኒልክ ሆስፒታል በመላክም የጤና ምርመራ እንድታገኝ ማድረጉን አስታውቋል። ታዲያ ከሆስፒታሉ የተገኘው መረጃ እንደሚያስረዳው ከሆነ ወጣቷ ምንም አይነትም ጾታዊ መደፈር እንዳልደረሰባት የሚያሳይ መሆኑን ተረጋግጧል ብለዋል በይፋዊ ገጹ ላይ። ባለፈም ወጣቷ በ2014 ዓ.ም ተመሳሳይ ወንጀል ተፈጽሞብኛል ብላ አራዳ ክፍለ ከተማ ፖሊስ መምሪያ አመልክታም ጉዳዩን ፖሊስ ማጣራቱንና ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ወደሚገኘው በሴቶችና ሕጻናት ላይ አተኩሮ ወደሚሰራው የጤና ማዕከል ተልካም ምንም አይነት ጾታዊ መደፈር እንዳልደረሰባት ማዕከሉ ማረጋገጡ ታውቋል። ወጣቷ ሳትደፈር ተደፈርኩ በማለትም ሐሰተኛ ክስ ከማስመዝገብ ባሻገርም ጉዳዩን በማህበራዊ ሚዲያ እንዲናፈስ ማድረጓ ተቀባይነት የሌለው ድርጊትና የሕግ ተጠያቂነትን የሚያስከትል ድርጊት እንደሆነ ፖሊስ አስታውቆም የተሰራጨው መረጃ ሐሰተኛና የተሳሳተ መሆኑንም አዲስ አበባ ፖሊስ አስታውቋል ብሏል።
እና በአጠቃላይ የአዲስ አበባ ፖሊስ መግለጫ ይሄን ይመስላል። ይሄ መግለጫ ከወጣ በኋላ ደግሞ ተደፈርኩ ያለችው ወጣትና ቤተሰቦቿ ስለ ጉዳዩ ተጠይቀው እንዲህ ብሎ ነበር።
ምንድን ነው የምሰማው ነገር?
እኛ ራሳችን ግራ ገብቶናል።
እኮ እሷስ ምን አለች ታዲያ? አሁን አዲስ አበባ ፖሊስ አልተደፈረችም፣ ሁሉ ነገሩ ውሸት ነው የሚለውን መረጃ ስትሰማ እሷ ምን አለች?
እንዴት እንደ ሰው በቃ እንዴት እንደሚያመናጭቁ።
አይ ብዙ ሰው እኮ ዘግቦታል። ጠቅላላ እኮ ሀገሩ ላይ ስለተንሰራፋ የዘገበው ስለሆነ
ያናደዳቸው ለምን ወጣችሁ፣ ለምን ሄዳችሁ ወደዛ ብለውናል። ከአንድም ሶስት አራት በሄደ ሰዓት ማለት ነው።
እነማ?
እራሳቸው እንትኑ ፖሊሶች።
እና በአጭሩ የኔን አስተያየት ለመግለጽ ያክል የዚችን ልጅ ታሪክ ስሰማና የአዲስ አበባን ፖሊስ መግለጫ ስሰማ የተወሰኑ ግልጽ ያልሆኑ ነገሮች አሉ። ቅድም ያዙ ያልኳችሁ ነጥብ ምንድነው? የመጀመሪያው እቺ ልጅ ዳግማዊ ምኒልክ ሆስፒታል ከሄደች በኋላ ወደ አማኑኤል ሆስፒታል ተልካ ነበር። እኔ እንደሚመስለኝ ልክ ሆስፒታል ውስጥ ከአንድ ክፍል ወደ ሌላ ክፍል ለተጨማሪ ምርመራ እንደምትላኩት እቺ ልጅ ምንም አይነት የመደፈር አደጋ ስላልደረሰባት በእነሱ አመለካከት ወይ ደግሞ በምርመራቸው ውጤት ምንም አይነት የመደፈር አደጋ ስላልነበረ ወደ psychiatry ክፍል እንድትላክ አድርገዋል ማለት ነው። ምክንያቱም ይህን ያክል እያለቀሰች በዚህ አይነት ስሜት ሆና ስትናገር ውሸት ነው ማለትም ይከብዳል። ገብቷችኋል? እውነትም ተደፍራ ካልሆነ እንኳን ሌላ የአእምሮ ችግር ይኖርባታል በሚል ሆስፒታሉ ወደ psychiatry link እንዳደረጋት ነው እኔ የማስበው። ስለዚህ እቺ ልጅ ከዚህ በፊት ወደ አማኑኤል ሆስፒታል በዚህ ምክንያት ተልካ ነበር ማለት ነው። እና የተለያዩ የአእምሮ ህመም ያለባቸው ሰዎች፣ በተለይም schizophrenia የሚል የአእምሮ ህመም ያለባቸው ሰዎች በእርግጠኝነት በእነሱ ላይ ተፈጽሞ የማያውቅን ታሪክ በእርግጠኝነት እንደተፈጸመ 100% እርግጠኛ ሆነው የሚያወሩ የአእምሮ ህመምተኞች ስላሉ ይህንን ነገር ለማጣራት ወደ አማኑኤል ሆስፒታል ልከዋል ማለት ነው። ግን ከዚህ ታሪክ ጋር በጣም የሚጻረን ሌላ ነገር አለ። እሷ እንደተናገረችው አንድ ጊዜ በመቶ በመቶ ብር አድርገው እገልሻለሁ የሚል ጽሁፍ ጽፈው በበራቸው ስር አስገብተዋል። ይህንን ደግሞ ያገኘችው እሷ ሳትሆን አባቷ ነው። So አባቷ አንስቶ ይህንን ነገር ይዞ ሄዶ ፖሊስ ጣቢያ check አስደርጓል። ከዛ በኋላ ምንም ነገር እንዳልተደረገላቸው ነው የሚናገሩት። ስለዚህ የፖሊስ መግለጫው ላይ ይሄ ነገር ምንድን ነው የሚለው በደንብ አልተጠቀሰም። ሁለተኛው ያዙልኝ ያልኳችሁ point ምንድን ነው? እሷ እንደተናገረችው አንዲት ሴት መንገድ ላይ የሆነ ነገር አድርጋት ራሷን እንድትስት አድርጋት ይዛ ሄዳለች እና መኪና ውስጥ የሆኑ ወንዶች እንደነበሩ ከዛ አንድ ክፍል ውስጥ ወስደዋትም እንደደፈሯት ተናግራለች። ከዛ በመጨረሻ ራሷን እንጦጦ ወድቃ እንዳገኘች ተናግራለች። እሷን ከዛ ቦታ ያገኟት ማናቸው? ሰዎች ናቸው ማለት ነው። እሷ እንደተናገረችው ከሆነ so የሰንበት ተማሪዎች ነን ብለው እሷን እዛ ቦታ ወድቃ ያገኙ ተማሪዎች ማን ናቸው? ምንድናቸው? ምንስ አደረጉ የሚለው ነገር ግልጽ አይደለም። ስለዚህ የፖሊስ መግለጫው ይህንንም ነገር አላካተተም። ገብቷችኋል? ጭራሽ ማንም ሰው ከእንጦጦ ሳያገኛት እሷም እንጦጦ ሳትወድቅ እንደዚህ ነገር ተናግራ ከሆነ ሌላ ችግር ሊሆን ይችላል። ግን እውነትም ሰዎች አግኝቷት ወደ ሆስፒታል ወስደዋት ከሆነ የተፈጠረውን ነገር ምን እንደሆነ በግልጽ የፖሊስ መግለጫው ማካተት ነበረበት ብዬ ነው የማስበው። ስለዚህ እነዚህ ነገሮች መጀመሪያ መጣራት አለባቸው ብዬ ነው የማስበው። ምክንያቱም ከዚህ በኋላ ተደፈርኩ ብላ የምትመጣ ሴት እንደ ውሸታም ልትቆጠር ትችላለች ማለት ነው። Delusion፣ hallucination የሚባሉ የአእምሮ ህመም ምልክቶች አሉ። ስለነዚህ ነገሮች ከፈለጋችሁ በደንብ ላስረዳችሁ እችላለሁ። Personally ም ያጋጠመኝ ነገር ስላለ ማለት ነው። ምንም ነገር ሳያጋጥማቸው ግን 100% እንዳጋጠማቸው feel የሚያደርጉ ሰዎች አሉ፣ የአእምሮ ህመም ሲኖርባቸው ማለት ነው። ምናልባት እንደዛ ሊሆን ይችላል እንጂ ለጥቅም ብላ ይሄንን ነገር አድርገዋለች ብሎ አእምሮዬ ይሄን ነገር ሊቀበሉ አይችልም በተአምር ማለት ነው። የ psychiatry ክትትሏን ብትቀጥል more አሪፍ ነው ብዬ ባስበው፣ ሲቀጥል ደግሞ ፖሊስም በትክክል ያለውን መረጃ በደንብ ቢያስረዳን አሪፍ ነው ብዬ ነው የማስበው። ምክንያቱም ያው ግልጽ ያልሆነ ነገር ስላለና ጉዳዩ sensitive ስለሆነ ዝም ብሎ አየር ላይ መተው አግባብ ነው ብዬ አላስብም። እና ሰሞኑን አነጋጋሪ የሆነው ማጭበርበሪያ መንገድ ያልኳችሁ ደግሞ ይሄ ነው። ይሄ አባት የገዛ ልጁን እንደዚህ የካንሰር ታማሚ ነው በማለት አንገቱ ላይ ፕላስተር ለጥፎ፣ አስቡት፣ የገዛ ልጁን ነው የምላችሁ። እንግዲህ አንገቱ ላይ እንደምታዩት ፕላስተር ለጥፎ የካንሰር ታማሚ ነው ልጄ ብሎ ሲለምን ነበር መንገድ ላይ። እና ጤናማ ልጁን የካንሰር በሽተኛ ነው በማለት ሲለምንበት የተገኘ ወላጅንና ግብረ አበሩን ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። የማታለል ተግባራቸውን ሲፈጽሙ ፖሊስ በጥርጣሬ ይዟቸዋል። በዚህም የሐኪም ማስረጃ ሲጠየቁ ምንም አይነት ማስረጃ ማቅረብ ባለመቻላቸው ወደ ፖሊስ ጣቢያ ተወስደዋል። ሕፃኑ በፖሊስ ጣቢያ ሲጠየቅ ጤነኛ መሆኑንና ምንም አይነት ቁስል አንገቱ ላይ እንደሌለበት ማረጋገጡን በቂርቆስ ክፍለ ከተማ ፖሊስ መምሪያ የደንበል አካባቢ ፖሊስ ጣቢያ አሳውቋል። የሕፃኑ አባትና ግብረ አበሩ በሕፃኑ አንገት ላይ ፕላስተር ለጥፎ ሲለምኑ እንደነበር ለፖሊስ በሰጡት ቃል አረጋግጠዋል። እና አስቡት ምን አይነት ሟርተኛ የሆነ ሰውዬ እንደሆነ ማለት ነው። ለገንዘብ ብለህ ስላልደረሰብህ ምናልባት አይገባህም። ካንሰር ምን እንደሆነ ስላልደረሰብህ አልገባህም። ግን አንተ ሟርት እየሟረትክ ስለሆነ የራስህ አፍ ራስህ ላይ ሲፈጠር ያኔ በደንብ ይገባሃል። ያኔ ገንዘብ ምንም ትርጉም የሚያጣበት ጊዜ ነው የሚሆንብህ። ልጅህ በካንሰር ታሞ ገንዘብ ቢሰጥ እንኳን ምንም ትርጉም አይሰጥም። ያኔ ትክክለኛ ህመም ሲሆን ማለት ነው። እና የደረሰባቸውን ሰዎች ጠይቅ መረዳት ከፈለግ። እና ምን አይነት ሟርተኛ የሆነ ሰው እየመጣ እንደሆነ፣ ለገንዘብ ሲባል ሰው ምን አይነት ቀፋፊ ነገሮችን እያደረገው እንደሆነ ሳይ በጣም ነው የሚገርመኝ እውነት።
ለአመት ያክል ቃል ከቤት አትወጣም። ብዙም ከሰዎች ጋር ግንኙነት አልነበራትም። ፊልሙንም already እንደማትሰራ አሳውቃለች። ስልኳም አይሰራም። ፍጥነት እስኪደርስ እኛ የሚጨልምብን ከሆነ የእነሱን ትጥቅ እንዲሰጡን አደረገ እዛው ጋር።
እሺ።
እና ሙሉ ትጥቁን አድርጌ ተነሳን እና እንደ አጋጣሚ ራሴው ነኝ story ያደረግኩት። ግን story ማድረግ ባረኩበት ሰዓት ግን የዚህን ያክል ፎቶ ሌላ ነገር ያመጣል ብዬ አላሰብኩም ነበር። ስልኩን እያዩት ያዩና ልክ መጨረሻ ላይ መሳሳም የሚመስልበት ቦታ ሲደርሱ ዝቅ ይላሉ። የሁሉም acting
እና እንደሰማችሁት ነው። ቃል ኪዳን ከታሪኩ ባባ ህልፈተ ህይወት ጋር በተያያዘ በጣም ብዙ ጉዳት ነው የደረሰባት። አንድ ዓመት ሙሉ ፊልም አሰራም ነበረ። ጭራሽ ስልኳ ራሱ አይሰራም ነበር። እና ቃል እንኳን ተመለስሽ ማለት እንፈልጋለን። አሁን ተመልሳ አዲስ ፊልም አስመርቃለች። ፊልሙንም ያዩ ሰዎች እንደሚገልጹት የኢትዮጵያን ፊልም ኢንዱስትሪ አንድ ደረጃ ከፍ ያደረገ ፊልም ነው። የፊልሙ ርዕስ ትዝታ ይባላል።
ቃል ኪዳን ጥበቡ እንኳን ደስ አለሽ ማለት ፈልጋለሁ እኔ።
ሆነሽ በመልክሽ ገዳት አርበኛ ማሰብ አቃተን ወጥተን ባለም ከፍታ።
ድጋሚ እንግዲህ እንደዚህ ፈገግ ብለሽ መምጣትሽ በጣም ደስ ብሎናል። እንኳን ደስ አለሽ በድጋሚ ማለት ፈልጋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።